እንዴት ነሽ እታባ? ደህና ነሽ? እንዴት ነህ አባዬ? ሰላም ነው? ተመልካቾቻችን፣ በዋልታ ቴሌቪዥን የሚተላለፈውን ይህንን የርብላሽ ጥቅላሽ የሚባል ዝግጅት ከበቃሉ ጋር ይቅርታ፣
እኔ ነኝ እኮ ፕሮግራሙ አዘጋጅ። በነገራችን ላይ ክቡራትና ክቡራን ተመልካቾቻችን፣ እሸቱ አዲስ የ comedy show በቅርብ ጊዜ ይዞላችሁ ይመጣል።
እንግዲህ በ stand up comedy እናንተን ለማዝናናት በጣም ብቃት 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 አባዬ ጎፍታ እኮ ምን ያንን ብር ስላላገኘው አንተ ዋልታ አካባቢ ግን ምንድን ነው በጣም ኳስ ይጫወታሉ ልጆች።
ሰላም ያው መግቢያው ፕሮግራማችን ልንጀምር ጥቂት ደቂቃዎች ናቸው የሚቀሩን። ክቡራትና ክቡራን።
መኪና እዚህ እናቁም።
አዎ፣ እዚህ ጋር ነው የምናቆመው። ስለዚህ ክቡራትና ክቡራን ተመልካቾቻችን ስቱዲዮ እንገናኛለን ከእሸቱ መለስ ጋር።
ለምን አብረናቸው አንገባም እንዴ? ውረድ እና ውረድ፣ አብረን ነው የምንገባው። ሌላ ነገር ውስጥ ሊከተኛ አያችሁ። እና እዚህ ጋር green area ዘማጅላን interviews።
በዚህ ጋር የዛሬው እንግዳችን ራስ አስተዋውቅልን እስኪ።
የዛሬው እንግዳችን እንደምታውቁት ጋዜጠኛ በቃሉ፣ እኔ ኮሜዲያን እሸቱ ነኝ። እንዴት ናችሁ?
ለምንድን ነበር የተገናኘን?
እኔ ያው ያበደርኩህን ብር ልመልስልኝ መስሎኝ ነው ጠራኸኝ። ገንዘብን ውሰድ አልከኝ እንጂ አልመጣም ነበር።
ስለዚህ ክቡራትና ክቡራን ተመልካቾቻችን የዛሬው እንግዳችን
ኮሜዲያን እሸቱ ነው ከበቃሉ ጋር። ብሬን ቢሰጠኝ ግን ጥሩ ነው። አናቱን ልለው እችላለሁ። እኔ ካሜራ ምናምን ስላለ shame ይዘዋል ብለህ ነው አንተ አይዘኝም።
Stand up comedy ማለት ምን ማለት ነው? እስኪ ከሱን ጀምር።
እንትን ነው እንግዲህ ምሁራኑ የሚሰጡት የራሱ ትርጉም ይኖረዋል። እኔ ግን እንደ ኮሜዲያን ያው መጀመሪያ ራስህን ማዋረድ አለብህ። Stand up comedian ለመሆን ራስህን ዝቅ ማድረግ አለብህ። በቃ አንተ የኔ ነው የምትለው ራስህን ከፍ አድርገህ እንደ ክብር ራስህን ጠብቀህ ሰው ማሳቅ አትችልም።
የምታደርግበት ነገር
መጀመሪያ እንዲቀለድብህ ራስህ ላይ እየቀለድክ
እንደ ጆዜ ስትንሸራተቱ ላይ ይቻላል።
በረዶ ነው እኮ እሱ። So ኮሜዲያን ስትሆን ego ህን መልቀቅ አለብህ። ይሄ በጣም አጉል መኮፈስን ትተህ ዝቅ ብለህ ሰዎች እንዲዝናኑ ራስህን እየሰደብክ ራስህ ላይ እየቀለድክ ራስን ዝቅ አድርገህ የምትሰራው ብቻህን ቆመህ ብዙዎችን በንግግርህና በትወና በእንቅስቃሴ የምታስቅበት ሙያ ነው።
አዎ። እስኪ ኢትዮጵያ ውስጥ ብዙ ኮሜዲያኖች አልፈዋል እና አብዛኞቹ ስኬታማ ናቸው በማሳቅ ደረጃ። ነገር ግን አንድ stage ን ሙሉ stage ን ይዞ ግን መቀጠል ያቅታቸዋል። ለምንድን ነው?
ብዙ ናቸው። አሁን እየጠራ እንዳትጠይቃቸው ብዙ ናቸው። ኮሜዲ ሙያው ፈታኝ ነው። እኛም ምን ያህል እንደምንዘልቅ እግዚአብሔር ያውቃል። ብንዘልቅ ደስ ይለናል። ግን ሁሉም ሲያቆም ፈልጎ ያቆመ ያለ አይመስለኝም። ከአቅሙ በላይ በሚሆን ምክንያት ኑሮ እየያዘው፣ ምክንያቱም ድሮ ያው ኪነ ጥበብ ላይ ብዙ ገንዘብ አይገኝም።
Stage ኡን continuously መምራት ያቅታቸዋል። መያዝ ለምሳሌ አንተ ልክ እንደ አንድ ኮንሰርት እንደሚያዘጋጅ ትልቅ ድምፃዊ ራስህ አዘጋጅተህ ሙሉን ፓኬጅ ስታቀርብ ተመልክቻለሁ እና እሱ ኢትዮጵያ ውስጥ አልተለመደም።
ምን ማለት? ምን ማለት?
ያ እንዴት ሊመጣ ቻለ? እነሱ ምን አቅቷቸው ነው? የኔ point።
ሁሉም በዘመኑ በጣም ጸዴ ጸዴ ስራ ነው የሰራው በዘመኑ እና ይሄ ዘመን ምናልባት የሚጠይቀው እንደዚህ አይነት ስራ ሊሆን ይችላል። ይሄ ዘመን ይሄን ስራ ሲጠይቅ ዘመኑ የፈቀደው ነገር አለ። ለእኛ ለምሳሌ ይሄን ስራ ልንሰራ ስናስብ ሁኔታዎች ስንሞክረው ተመቻቹልንና ሆነልን። ያኔ ግን ሞክረው አቅቷቸው ሊሆን ይችላል። ኧረ አታነካካኝ በእናትህ በእናትህ አንተ ልጅ ኧረ ተው ኧረ በእግዚአብሔር እኔ ምን አረኩ? እኔ እኮ እንትን ነው እንዴ hard talk ነው እንዴ አባዬ እኔ
በቅርብ ጊዜ ይዘው የምትመጣው ኮሜዲ አለ?
አዎ።
የት ነው?
ስለ እሱ አትጠይቀኝም። ጎሽ የተባረክ ልጅ ና እስኪ እንደሱ አይባል። ሌላ issue ሌላ ሰፈር አትግባ። በእናትህ ማይመለከተን ነገር ውስጥ አትግባ። ይሄን ትቆርጠውና እንጣላለን። የሳምኩን ማለት እናቴ ትቡ ቆረጥከው እቆርጣለሁ። ተመልካቾቻችን በቅርቡ በአዶት ሲኒማና ቲያትር አዳራሽ፣ በአዶት ሲኒማና ቲያትር አዳራሽ ሳር ቤት ላፍቶ ሞል አካባቢ ያለው Cameraman close up ትይዛለህ። እንደዚህ ታረገኝና ይህንች እንትን extreme close up የምትባላለች እንደዚህ አይነት ነገር ማለት እዚህ ጋር ታመጣዋለህ shot ኡን። እሺ አደራ ተመልካቾች፣ እናንተን ተማምኜ ብድር ወስጄ ያዘጋጀሁት show ነው። በጣም ቆንጆ show ነው። 8 ሰዓትም ይሰራል፣ 11 ሰዓትም ሁለቴ ነው perform የማደርገው። 1 ሰዓት ከ20 ደቂቃ፣ 1 ሰዓት ከ20 ደቂቃ ነው ስራው የሚቀርበው። $1 ይሰኛል ርዕሱ።
ኮሜዲያን እሸቱ ግን አንድ ሰዓት እንትን አይደክምም እንዴ ሁለት ጊዜ ምናምን የሚል አስተያየት የሆነች ሴትዮ ሰጠች። ትይ ምቀኛ ብዬ ነው ያለፍኩት። እንዳቀሩ እሺ።
ወደ
ይሄኛው ካሜራ ግን ይሰራል አ? እየሰራ ነው አይደል? አይ serious serious፣ ብልጭ ብልጭ የሚል ነገር እያየው ነው። ሊፈነዳ ነው እንዴ? እ? አረ check እያደረክ አንተ ስነ ስርዓት እንከባበር። Interview ብለህ ጥራኝ። ህልሜን ሳላሳካ ቀጥል። እሺ በቃሉ፣ በቃሉ ቀጥል ቀጥል በቃሉ።
ወደ ፈጣን ምላሹ እንሸጋገር። አዳምጥ በትክክል።
Rapid fire።
አዎ።
Rapid fire እኮ ሀገር ያጠፋል። ምን ያደርግልሃል? ባለፈው እንደውም ፓርካችንን ያቃጠልኩ አንተ ሳትሆን አትቀርም። ይሄ rapid fire ምናምን።
አዳምጥ አዳምጥ።
እሺ፣ በጣም ነው የሚያሳዝን።
በ20 ሰከንድ ነው እቆጥራለሁ።
ምንድን ነው 20 ሰከንድ?
20 ሰከንድ ውስጥ ነው።
አልተነጋገርንም። ጨምርልኝ።
አልችልም። ህይወትህን የቀየረ አንድ አባባል።
ካሜራማን ግን እሳት።
አዎ፣
ካሜራማን እሳት እሳት ካሜራማን እናቴ ትሙትን ጋብዣ ያለሽ በነፃ። አንተ ፊት ለፊት ነው የምትቀመጠው፣ VIP ቦታ እያዝልሃል። ቀጥል።
ህይወትህን የቀየረ አንድ አባባል ወይንም ሀሳብ።
Passion ወይም ጥልቅ ፍቅር የሚባለው ነገር ምንም ሳይከፈል ዋጋ ሳታገኝ ሰዎች ሳያዩህም ሳያዩህም የምትወደውን ነገር ሁልጊዜ ደጋግሞ መስራት ማለት ነው የሚል አባባል አይቻልም።
15፣ 16፣ 17፣ 18፣
በጣም ይገርም።
እሱ ቀይሯል።
በጣም።
በኮሜዲያን ወይም በሰዎችን በማሳቅ ችሎታ ደረጃ ታወጣልኛለህ። ክበበው ገዳ፣ በረከት ወይም ፍልፍሉ፣ ከሁለቱ።
ለደረጃ መዳቢዎች ባለስልጣን የሚቀርብ ጥያቄና ለኮሜዲያን የሚቀርብ ጥያቄ መለየት የለበትም።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት።
እኔ ሰውን ማን ያስቀው ማን ያስቀው እኔ በምን አውቃለሁ? ጥናት እኔን ነው?
ራስህን እኮ ነው። አዎ።
እኔን?
ያንተን opinion እኮ ነው።
መጀመሪያ ክበበው ከዛ ፍልፍሉ።
እና እንደዛ አትልም?
ኧረ ተው አታጋጨኝ። ኧረ ተው፣ ኧረ ተው አንተ።
እነዚህ አዳምጥ አዳምጥ። እነዚህ ኮሜዲያን ኮሜዲያን ባይሆኑ ኖሮ ምን ይሆኑ ነበር?
እነማ?
ልነግርህ ነው። እሸቱ መለስ። አፍጥነው።
የፊልም ዳይሬክተር።
ፍልፍሉ ፍልፍሉ አፍጥነው።
እኔ እንጃ፣ እኔ እንጃ፣ እኔ አላውቅም።
ክበበው ገዳ።
ክበበው ገዳ ወይ ደራሲ።
ዜዶ።
ዜዶ።
ለምን ትፈራለህ? ቶሎ ቶሎ መልስ እንጂ። Rapid fire፣ ፈጣን ምላሽ፣ አፍጥነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት።
ብርቱካን።
ምን?
ዜዶ።
ብርቱካን ማለት?
ብርቱካን ይሆን ነበር።
ስራ እኮ ነው ያልኩት።
እኮ በቃ ብርቱካን ይሆን ነበር። አፍጥኑ ብለኛ መብቴ ነው።
በኢትዮጵያ ኮሜዲ ዘርፍ ውስጥ እንዲለወጥ የምትፈልገው አንድ ነገር?
ትልልቅ መድረኮች ለኮሜዲያኑ ቢዘጋጁ ብዙ ሺህ ሰው የሚይዙ።
ራስን ለመጥቀም ነው። በአንድ ቃል በአንድ ቃል
አይ እንትናን ለመጥቀም ነው። አዲሱን 130ውን ፓርቲዎች ለመጥቀም ነው።
ስለ ራስህ ከሰማሃቸው መጥፎ ትችቶች ውስጥ አንዱ? ዝም አልክ።
የእንትን ጠላት ነው።
የምን?
የእንትን የሆነ ነገር ጠቅሰው የእንትን ጠላት ብሎኝ ያውቃል።
የፖለቲካ? ላገናኝ ነው።
እ?
የምን?
እንዴ ለምን እነግርሃለሁ? እሱ
እንዴ አለዛ አትሸለምማ።
ሽልማት አለው እንዴ?
አዎ።
እግዚአብሔር ወይኔ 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 ወይኔ።
እዳዬንም
መጀመሪያ አልነግረኝም ነበር። በእናትህ በእናትህ ጠላት እኮ ነህ አንተ ጠላት አስበላኝ። በእናትህ ታስጠላኛለህ።
አረ ማን ነው ያለ?
አዎ። ያው ዩቲዩብ ላይ እና ፌስቡክ ላይ ነው።
ዩቲዩብ እና ፌስቡክ እንቶ እንደዚህ በአካል?
በአካል መጥፎ ማንም መጥፎ ነገር ተናግሮኝ አያውቅም።
ምን አሉ?
እጸልይልሃለሁ ያለኝ ሰው አለ። በጣም የገረመኝ ታዋቂ ሰው ነው። እኔ እጸልይልሃለሁ ለአንተ በጣም ስለምትመቸኝ ያለኝ አለ።
እኔ ደግሞ የኢትዮጵያን ኮሜዲ ስላሳደግኩ አመሰግናለሁ። ስለ ህይወትህ ፊልም ቢሰራ ምን አይነት ዘውግ ይኖረዋል?
እግዚአብሔር
ማን ይጫወተዋል? ያው ቲያትርም ስለተማር ኮሜዲ፣ romance፣ adventure፣ fantasy።
ኮሜዲ።
አረ ምንም ሰቆቃ ህይወት።
አዎ። እንዴ ሰቆቃ ውስጥ እኮ ነው ኮሜዲ ያለው። ሙት ኮሜዲ ከ pain ይመነጫል ይባላል።
አብራራው አብራራው።
ለምሳሌ የተቸገርኩባቸው moment ኦች በእግሬ ከታክሲ አጥቼ ከቤት ከነበርኩበት ቤት ድረስ በጣም ረጅም መንገድ በእግሬ ሄጄ አውቃለሁ። ባስ ቤቴን አሳልፎ አውርዶኝ ወርጄ እንደገና በጨለማ ወደ ቤቴ ተመልሼ አውቃለሁ።
ይሄ ሰቆቃ አይደለም።
ሰቆቃ አይደለም።
ኢትዮጵያ
ምን ከዚሁ ይጀምራል። ስራ በማጣት በጣም የተንገላታሁባቸው ጊዜዎች ነበሩ። ስራ ሳይኖረኝ አለኝ ብዬ ዋሸሁባቸው ለቤተሰቦቼ እንዳይሳቀቁ እና still በቃ struggle ውስጥ በጣም ብዙ ነገር አሳልፌ አውቃለሁ።
ያን ምን ለወጠው?
ያን የምለውጠው
ያንን ምን ለወጠው? ምን ነገር ለወጠው?
አንደኛ የቸሩ መድኃኒዓለም ቸርነት ነው።
አንድ።
ሁለተኛ ደግሞ ሰዎች እድል ሰጥተውኛል፣ እግዚአብሔር ይስጣቸው። ሶስተኛው ደግሞ እኔ ተሰጥኦዬን አውቄ ጠንክሬ በመስራቴ ነው።
ፊልሙ ቢሰራ ማን ቢጫወተው ደስ ይላል?
አንተ።
ኮሜዲ?
አዎ።
እኔ ኮሜዲ አልችልም።
አይመስሎ ነው።
Action።
Action ነው የምትፈልገው?
ነገሩ ሰውነቴ ያስታውቃል።
በቅርቡ ግን ያንተ ታሪክ የለውም። ስለዚህ ምረጥ።
እግዚአብሔር የለ።
25 ሰከንድ ላይ ደርሰሃል።
አቤል።
አቤል ማን?
እሱ ጓደኛዬ።
ሙዚቃ አቅርብ ብትባል የማንን ብትዘፍን ደስ ይላል?
ዘፈን መዝፈን አልወድም፣ አልፈልግም።
ለምን?
አላምንበትም። በቃ እኔ ዘፋኝ ነኝ ብዬ አላምንም።
እርግጠኛ ነህ?
እውነት። ግን ይቺ ናት ኢትዮጵያን አይተህ ዘፍናል እንዳትለኝ፣ እሱንም በግጥም ነው ያቀረብኩት።
ከዚህ በፊት አልዘፈንክም? እንዴት ነበር ይቺ ናት ኢትዮጵያ?
ይቺ ናት ኢትዮጵያ፣ ይቺ ናት ሀገርህ። ትራፊኮች ታውቃለች፣ speed ምናምን ጥግ ላይ የሆነው ምናምን በላው ይላል። አንተ እልም ብለህ አልፈህ አላየኝም ስትል እዛ ጋር ሌላ ትራፊክ አባቴ እስኪ ያዥ ያዥ እስኪ አባቴ ነይ እስኪ። እዛ ጋር ግን ማለት የሆነ እንደ ጀት ስከንፊ ነበር። እኔ ጨዋታ ሆኗል። እኔ ኧረ ጋሼ እኔ በ40 እናቴ ከ40 ነው የመጣሁት፣ በ40 ነው እየነዳሁት። ይሄ የእንትና የብላዘር ነው ይሄ ወይስ የቅድመ አያት ነው? 86 ጋሼ እንትን በሁለት አባዝታችሁት ነው። እኔ ከ40 በ40፣ 40ና 40 ደምራችሁት ነው ጋሼ እንዴት ነው ትላለህ ማለት ነው። ጨርሰናል። ሳቅ እንጂ ሲያልቅ እኮ ነው የሚሳቀው። በቃሉ መሀል ላይ ስቀላሽ ትለኛለህ። ምን አይነት ሰው ነው? በእናትህ ክፉ እርኩስ።
የእሸቱ መለስ ትልቅ ችሎታ ምንድን ነው? ትልቅ ችሎታ ምንድን ነው?
Dreamer ነው፣ ህልመኛ ነው።
Wow። ማን መሆን? ማን መሆን?
ትልቅ ሰው መሆን ይመኛል እና በህልሙ ውስጥ
ትልቅ ለመሆን ምን ለምሳሌ ዝርዝር ነገሮችን ንገረኝ።
ለምሳሌ ኢትዮጵያ ውስጥ stand-up comedy ትልቅ አድርጎ ስቴዲየም ላይ መቀለድ ይፈልጋል። በአፍሪካ ደረጃ አፍሪካውያንን የሚያስተሳስር ስራ በእንግሊዝኛ ቋንቋ መስራት ይፈልጋል።
እንደነ ኖህ አይነት።
እንደ ትሬቨር ኖዋ፣ እንደ ኬቨን እና ደግሞ የሚወለዱ አዳዲስ ልጆች፣ አሁን ለምሳሌ አሁን ላይ ልጆች ምን መሆን ትፈልጋለች? ዶክተር፣ እንትን ፓይለት አይደል የሚሉት። ወደፊት ኮሜዲያን ካለ እኮ አባቱ ራሱ በኩርኩም አይደለም በክርኑ ነው የሚቀብረው። ከዚህ ኮሜዲያን ትላለህ እንዴ ነው የሚለው አይደል? ግን ወደፊት ልጆች ኮሜዲያን መሆን እፈልጋለሁ ብሎ የሚመኙባት ሀገር እንድትሆን እኛ ትልልቅ ሆነን ማሳየት ስላለብን እሱን እመኛለሁ።
ለምሳሌ ከተዘጋጀባቸው አንዱ ቀልዶች ውስጥ ከማይቀርበው አንዱን እስኪ ንገረን።
ከማይቀርብ እንዴት እዘጋጃለሁ? የማይቀርብ ቀርብ አንተ ደግሞ በጣም በቃ በጣም አራዳ እንትን አንደኛ አራዳ ታውቃለህ። ከማይቀርቡት ቀልዶች እስኪ አንዱን አራዳ የማይቀርብ ቀልድ ለምን እዘጋጃለሁ? ላሊበላ
ለምን አይ እዛ stage ላይ የማይቀርብ ለማለት
ሬስቶራንት ምሳ ልጋብዝ።
ደስ ይለኛል፣ ደስ ይለኛል። 500 ብር።
አይ ብሎ ነገር የለማ፣ ብሎ ነገር ቀረ እኮ ድሮ እንትን የቺን ቅምሻ ምናምን። ይኸውልህ አንድ በጣም ቆንጆ ነገር ልንገር፣ በድምፃዊና በኮሜዲያን መሀል ያለ ልዩነት። አንድ ድምፃዊ ኮንሰርት ኖሮት እንዴ ላውራ እንጂ ላውራ።
እሱና እንዴ ወደ ቀልድ።
በህግ አምላክ ላውራ፣ በእናትህ እንዴ በእግዚአብሔር ላውራ በእናትህ። አሁን ለምሳሌ ድምፃዊ ብሆን ማለት ነው ከኮንሰርቱ ላይ እስኪ በልኝ ስትል ብዬ ይባላል አይደለ? ኮሜዲያን ግን ሁልጊዜ አዲስ ነገር ነው ይዞ መምጣት ያለበት። አንድ ድምፃዊ የዛሬ 20 ዓመት በዘፈነው ዘፈን አሁንም መድረክ ይደምቅለታል።
አንድ ቀልድን አምስት stage ላይ የሚደግሙ ኮሜዲያኖች የሉ?
አሉ።
ስለዚህ ኮሜዲያን ፈጣሪ መሆን አለበት፣ አዳዲስ ነገሮችን ይዞ መምጣት አለበት። ስለዚህ አዲስ ከፈጠርካቸው ነገሮች ውስጥ ነገ የሚፈጠር ስለሆነ አንዱን አቅርብልን።
እስኪ አንተ እንትን ከልጆች መሀል አንዷን ስጠኝ። አንተ ወልደሃል፣ ምን ችግር አለ? አዲስ ከወለድካቸው ልጆች መሀል አዲሷን ልጅ አለ አይደል?
በነገራችን ላይ የኪነ ጥበብ የኪነ ጥበብ
የሆነ አዲስ ዝም ብሎ የማትፈልገው ልጅ አለ፣ የሆነ ወልደው ላሽ ያልከው ወይ የማትጠቀምበት መድረክ ላይ የማታቀርበው ልጅህን እስኪ አንድ
የሀዘን reaction እስኪ ያሳይ።
የምን ይሁንልሽ?
ሀዘን።
ሀዘን ሀዘን ሀዘን።
ይሄ ሀዘን ነው።
አይ ይሄ ማዕዘን ነው እና እንትን ነው እና ደስታ ነው። እንዲህ ብዬ ማለት እንባ ካልወጣ አንተ እንትን አትልም። አማርኛ ፊልም ላይ ሁሌ አይታላ ሲያለቅሱ ታባ ታባ no ታባ no no ታባ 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 no እምባ የለም ምንም። በቃ ሽንኩርት አምጣ እስኪ። ቪክስ የላችሁ? ቪክስ ምን ሜካፓ ታዲያ ምንድን ነው የምትሰራው እዚህ ጋር? ቪክስ የለም ዳይሬክተር።
በኢትዮጵያ ኮሜዲ ውስጥ የሚቆጭ ነገር ምንድን ነው?
ቀድሜ ያለመጀመሪያ።
እውነት?
አዎ፣ ይሄኔ ብዙ ነገር ይመጣ ነበር፣ ብዙ ተተኪዎች አገኝ ነበር። በገንዘብ የተደራጀ አቅም ቢኖር ወደፊት ሲኖረኝ ወደፊት ትልቅ ትምህርት ቤት ከፍቼ stand up comedy እኔም ራሴ መጀመሪያ ውጪ ተምሬ፣ ከኢትዮጵያ ውጪ ያለውን ትምህርት ተምሬው፣ ከዛ ደግሞ scientific በሆነ መልኩ በኮሜዲ እንዴት ሀገርን ማገልገል እንደሚቻል የሚያስተምር ትምህርት ቤት መክፈት እፈልጋለሁ። ብዙ ሰው እንኳን ባልወስድ አምስትም 10ም ሰዎች እየወሰድኩ ተተኪ የማፍራት ስራ ላይ መሰማራት፣ ከአንጋፋዎቹንም ኮሜዲያኖች እንደ መምህርነት በማምጣት ምናምን ብዙ ትልልቅ ስራ የመስራት ሀሳብ አለኝ። እግዚአብሔር ይፈቅዳል ብዬ አምናለሁ።
ከዓለም አቀፍ ኮሜዲያን መካከል actually ፊልም ላይ ያሉ አሉ አይደለ? ኖ እንትን ኬቨን ሀርት አለ። አዎ፣ ብዙ ፊልሞችን ይሰራል። ከሁለቱ ኮሜዲያኖች ማን ነው የምታደንቀው? ኖ እና ኬቨን ሀርት።
በጣም የምወደውና የሚያስቀኝ ኬቨን ሀርት ነው።
ለምን?
ኬቨን ሀርት በቃ የሆነ እጥረት ቁመትም ትንሽ እንቀራረባለን ምናምን፣ ብዙ act ኡ ያስቀኛል። ያው ድምፃ የሚያወጣቸው ድምጾች አሉ።
በጣም አዎ።
"I love you mama" ምናምን እያለ በቃ በጣም ነው የሚገልህና ድምፅ አወጣጡ፣ ቀልዶቹ በጣም ቤተሰብ ላይ፣ ልጆቹ ላይ፣ ራሱ ላይ ነው የሚቀልደው።
እውነት ነው። ብዙ ጊዜ ቀልዶች ፖለቲካና ኢኮኖሚ ጉዳይ ላይ ያተኩራሉ። ማህበራዊ ነገሮችን እየረሳህ ነው።
ሌላ እንግዳ አለ ማለት
ሌላ ማህበራዊ ጉዳዮችን ትረሳለህ። ለምንድን ነው?
ትረሳለህ ማለት?
አዎ፣ ብዙ ጊዜ ፖለቲካና ኢኮኖሚ ጉዳዮች ላይ ትኩረት ታደርጋለህ። ማህበራዊ ጉዳይ የኔ ህይወታችንስ፣ daily ህይወታችን?
ለምሳሌ ከቀለድኳቸው ቀልዶች አንዱን እንየው።
በጣም እንዴት ነበር?
የአዲስ አበባ ሰው ኑሮ። ስለ ኑሮ ውድነት የቀለድኩት ቀልድ።
እንዴት ነበር? አላስታውሰውም።
It has nothing to do with politics።
እስኪ።
ያው አዲስ አበባ ታውቃለህ፣ የአዲስ አበባ ሰው brand ጫማ አድርጎ፣ የሆነ brand ልብስ ለብሶ፣ ጸዴ መነጽር ምናምን ገርግዶ ስታየው ደልቶት አይደለም፣ ተስፋ ቆርጦ እኮ ገብቷል። በገንዘቡ ተጠራቅሞ ቤት ግንባታ ላይ እንደማይውል ስላወቀ ገጽታ ግንባታ ላይ ያፈሰሰው ነው። የአዲስ አበባ ሰው ኑሮ ታውቃለህ፣ እንደ ዳክዬ ነው። ዳክዬዋ እንዲህ ከውሃ በላይ ስታያት ስፍፍ ብላ እያለች ነው የምትሄደው። የሆነ ተመችቷት ምናምን ነው የሚመስለው። ከውሃ ውስጥ እግሯ የምታየው ግን እያለች ነው። እና የአዲስ አበባ ሰው ኑሮ።
ገራሚ። በጣም አሪፍ። እሸቱ ስለመጣ ስለተገናኘን ከልብ ነው የማመሰግነው። ቀረ የምትለው ነገር ካለ በድጋሚ መናገር ትችላለህ።
Interview አድርጓል መሰለኝ። ከአንተ ጋር ባለኝ ቆይታ ተዝናንቻለሁ። Interview ላይ እንደውም ብዙ አልዝናናም። እኔ ዛሬ በጣም ነው የተዝናናሁት እና ደስ ብሎኛል።
ለምን?
ማለት የአንተም አቀባበል ይመስለኛል።
ምን ላድርግ?
ፈታ ብለህ እንድስቅ እንድዝናና ነው ያደረከኝ። በጣም ነው የማመሰግንህ። ከክልል ከተሞች ከጅማ፣ ከባህር ዳር፣ ከጎንደር፣ ከመቀሌ ሁላችሁም ኑ ኑ። እንዴ አዲስ አበባ ይመጣል ለብዙ ጉዳይ። እንዴ ውልና ማስረጃ ትመጡ የለ እ ቀበሌም እኮ ይመጣል አዲስ አበባ ከክፍለ ሀገር ድረስ። ስለዚህ ለኮሜዲ፣ ለመሳቅ፣ ለመዝናናት ለምን አመጡም? ኑ ታዋቂ አርቲስቶች፣ ዝነኞች፣ የእሸቱ ኮሜዲ አድናቂዎች በሙሉ ባካችሁ ኑና እስኪ በፍቅር እንሳቅ።
በጣም አመሰግናለሁ ስለመጣ ስለተገናኘን። የኢትዮጵያን ኮሜዲ በተወሰነ መንገድ አሳድገዋል። ወደፊት ደግሞ እንደምታደርገው ተስፋ አደርጋለሁ።
እግዚአብሔር እግዚአብሔር ያክብርልኝ።
በድጋሚ በጣም አመሰግናለሁ እሸቱ።
በቃሉዬ በጣም ነው የማመሰግነው።